አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ ሰላም ለሁላችሁ፣ ሰላም ለሰው ዘር በሙሉ። ዛሬም ደገሙት። ኖላዊት ዘገየን ገደሏት። ከሞቷ አሟሟቷ ልብ ይሰብራል። ከቤተሰብ ኖላዊት ዘገየን ገደሏት። ከእናቷ ጡትና ጡጦ በቀር የምታውቀው የሌላት የ2 ዓመት ሕፃን ናት ኖላዊት ዘገየ። ይህችን የዚች ዓለም እንግዳ በሰው እጅ መገደል ሌላ ትርጉም መስጠት እንዴትስ ይቻላል? አባቷ በግል ድርጅት የተቀጠሩ ሾፌር፣ እናቷ ደግሞ ጸጉር ቤት ውስጥ የሚሰሩ ምስኪን ናቸው። አርብ በ24 2016 ነሐሴ ረፋድ 3 ሰዓት ተኩል አካባቢ ከግቢ ውስጥ እያለች ተሰወረች። ሕፃኗ ከግቢ የመውጣት አቅም እንደሌላት በመሰወሯ ቤተሰብ፣ ዘመድ አዝማድ እና ጎረቤት ተጨንቀዋል። የፍለጋው ሂደት ከላይ ከታች እየተባለበት ነበር። ባነር ተዘጋጅቶ በከተማዋ ሁሉ ተሰራጨ። በመካከል ግን ለአባቷ የስልክ ጥሪ መጣ። ልጅቷን አግተናት ከእኛ ጋር ነች፣ የተሰበሰበውን ሰው በትኑ፣ ለፖሊስ ከተናገራችሁ ግን እንገድላታለን የሚል ማስፈራሪያም ማስጠንቀቂያም ደረሰ ይላሉ ቤተሰብ። የተያዘችው ሕፃን በመሆኗ አለች የሚለው መረጃ የደረሳቸው ቤተሰቦች ሕፃኗን በሕይወት የማግኘት ተስፋን አድሮባቸው የስልክ መረጃ በጭንቀት እየጠበቅን ነበር ይላሉ አስተያየት ሰጪው። የሚጠበቀው ስልክ ድጋሜ ተደወለ። አጋች ተብዬዎቹም ሕፃኗን ለቤተሰቦቿ ለማስረከብ 1 ሚሊዮን ብር ጠየቁ። ይህ ለድሃ ቤተሰብ ያውም በድንገት የሚቻል ብቻ ሳይሆን የሚታሰብም አልነበረም። ድህነታቸውን ገልጸው እንደማይችሉ የጠየቁት አባት ቢያንስ የገንዘቡ መጠኑን እንዲቀንሱና ሕፃኗን እንዲለቋት ተማጸኑ። አጋቾቹ ከ1 ሚሊዮን ብር ወደ 500,000 ብር ዝቅ አሉ። አሁንም የተጠየቀውን ብር መክፈል ያልቻሉት ቤተሰቦች በአንድ በኩል የተጠየቀው ብር እንዲቀንስላቸው፣ በሌላ በኩል ደግሞ ገንዘቡን የማሰባሰብ ስራ ላይ ናቸው። በመጨረሻም 200,000 ብር በእጃቸው እንደያዙ ገልጸው የያዙትን ብር ተቀብለው ሕፃኗን እንዲለቁ ተማጽኖ ላይ ነበሩ። በመጨረሻም የቀረበላቸውን ብር በባለ ሶስት እግር ተሽከርካሪ ባጃጅ የተቀበሉት አጋቾች ሕፃኗን ከነነፍሷ ይመልሷታል ተብለው ሲጠበቅ ገድለው በወላጆቿ ጓሮ ጥለዋት ተገኙ። ኖላዊት ዘገየን ገደሏት። ከሞቷ አሟሟቷ ልብ ይሰብራል የሚሉት ለአማራ ሚዲያ ኮርፖሬሽን በስልክ መረጃ የሰጡት ቤተሰብ የሕፃኗ አስከሬን በጎንደር ዩኒቨርሲቲ የግፍ ጎርፍ ራስን ይወስዳል፣ የግፍ እሳት ራስን ያቃጥላል። ካዘነ ጋር የሚያዝኑት፣ እናት የሌላቸውን ሕፃናት አጥብተው የሚያሳድጉ፣ የጎረቤት ልጅ እንደ ራስ ልጅ የሚቀጡ፣ ሕግና ስርዓት የሚያስተምሩ፣ ከልጅ ልጅ ቢለዩ ዓመት የማይቆዩ እያሉ የሚናገሩ የት ገቡ? ለሕፃናት የሚያዝኑ አንጀቶች፣ ለሕፃናት የሚንሰፈሰፉ ሆዶች፣ ለሕፃናት የሚራሩ ልቦች ምን አስቆረጣቸው? ምን አስጨከናቸው? ወገን የት እየሄድን ነው? በሕፃናት ላይ መጨከን እንደምን ያለ ጭካኔ ነው? ሕፃናትንስ መግደልስ እንደምን ያለ አገዳደል ነው? እንባቸው አያሳዝንም? ዋይታቸው አያንሰፈስፍም? ለቅሷቸው አንጀት አይበላም? ኮልታፋ አንደበታቸው የጨካኝን ልብ አያራራም? ፍቅራቸው ጥላቻን አያርቅም? የልጅነት ወዛቸው ከክፋት አይመልስም? ያልጠናው ገላቸው ልብ አይነካም? ስለምን ተጨከነባቸው? ስለምንስ ተቆረጠባቸው? ዓይን እንዳይበዛባቸው ሸፍኗቸው፣ በሰው ፊት አትግለጧቸው፣ በምሽት ከቤት አታውጧቸው እየተባሉ ጥንቃቄ የሚበዛላቸውን አብዝቶ የሚሳሳላቸውን ሕፃናትን ለመግደል እንደምን ተቻላችሁ? እንደምንስ ሆነላችሁ? ጭካኔውንስ ከየት አገኛችሁት? ኢትዮጵያውያን እንደዚህ አስተምረውናል ኢትዮጵያውያን። እንኳን ለሰው ልጅ ለአእዋፋት ልጆች የሚያዝኑ እናት የሞተችባትን የፍየል ግልገል ወተት አጠጥተው የሚያሳድጉ አይደሉምን? ከየት መጣችሁ? ማንስ ይሄን የጭካኔ ሀሳብ በልባችሁ ጻፈላችሁ? ያጨካከንም ልክ አለው፣ ያገዳደልም ወግ አለው እኮ። በማኅፀኗ የተሸከመች፣ አምጣ የወለደች፣ በጀርባዋ ያዘለች፣ እየተራበች ያጎረሰች፣ እየተጠማች ያጠጣች፣ እየታረዘች ያለበሰች፣ እንቅልፍ አጥታ ለልጇ የኖረች እናት አታሳዝንምን? ለልጆቿ ሲል በችግር የሚኖር፣ ለልጆቹ ሲል በችግር የሚኖር፣ ሐዘኑ በልጆቹ ደስታ የሚረሳ፣ ለእነርሱ ሲል ዓለሙን የተወ አባትስ አያሳስብም? አምላክ ለዘር እንዲያበቃቸው የተማጸኑ ወላጆች አያሳዝኑም? እንደዚህ መግፋትስ ለማን ይበጃል? የዘሩትን ማጨድ በሰፈሩት ቁና መሰፈር አይመጣምን? በራስ እንዲሆን ያልፈለጉትን በሰዎች ላይ ማድረግስ የተገባ ነውን? ከሚደሰቱት ጋር ተደሰቱ፣ ከሚያዝኑትም ጋር እዘኑ እየተባለ በሚሰበክባት ሀገር፣ ደግነት እንደ ምንጭ ውሃ ሲፈስባት በኖረች ምድር እንደዚህ ማድረግ ጤነኝነት ነውን? የግፍ ጎርፍ እኮ ራስንም ይወስዳል። የግፍ እሳት እኮ ራስንም ያቃጥላል። ለሰው የተቆፈረ መቃብር እኮ ለራስም ይሆናል። በገፍ የፈሰሰ ደም እኮ በምድርም በሰማይም ይጮኻል። ለምህረት የተጠበቀው ሰማይ እኮ ለመዓት የታዘዘ መከራ ያወርዳል። የሕፃን ሄቨን ለቅሶና ሐዘን ሳይጠፋ፣ የፈሰሱ እንባዎች ሳይታበሱ፣ የድንጋጤ ድባብ ሳይገፈፍ ሌላ አሳዛኝ ድርጊት ተፈጽሟል። ለወትሮ ከሐዘን ማግስት ሐዘን የሚያስረሳ ተድላና ደስታ ይሰማ ነበር። ዛሬ ግን ሌላ መከራ፣ ሌላ ሐዘን፣ ሌላ እንባ፣ ሌላ አንጀት የሚቆርጥ መርዶ ተሰምቷል። ኖላዊት ዘገየ የተባለች ሕፃን በጎንደር በአጋቾች ተገድላ ኑ ሬሳችሁን አንሱ የሚል መርዶ መጥቷል። ከጡት ያልተለየች ሕፃን በአጋቾች ተወስዳ በረሃብና በናፍቆት አልቅሳ በመጨረሻም በጨካኝ እጆች ላትመለስ አልፋለች። የወላጆቿን አንጀት ቆርጣ ያለ በደሏ አሸልባለች። ከሐዘኑም የከፋው ሐዘን ደግሞ ሕፃን ኖላዊት ከእገታ እንድትላቀቅ ብር ተጠይቆባት ነበር። ወላጆችም ልጃቸውን ለማስለቀቅ ብሩን ከፍለው ነበር። ዳሩ ግን ልጃቸውን አላገኟትም፣ በሕይወት አልተመለሰችም። ሬሳቸው ተላከላቸው እንጂ ብሩን ተቀብለው ሕፃኗን ገደሏት። ከበደልም የከፋው በደል ተፈጽሟል። ሕፃን እያስለቀሳችሁ ከዚያም ጨክናችሁ ገድላችሁ በተቀበላችሁት ገንዘብ ልታጌጡበት ነው ወይስ ልጅ ልታሳድጉበት ነው? ግፍ አይደርስባችሁም? የዚያች ታሪካዊትና ቀደምት ከተማ ጎንደር ነዋሪዎች ደጋጎቹ አዝነዋል። ከማንነታቸው ባህላቸውና ከልካቸው የወጣ ክፉ ድርጊት ተፈጽሞባቸዋልና አንብተዋል። እነርሱም የሚያውቁት ታላቅን ማክበር፣ ታናሽን እየወደዱ ማሳደግ እንጂ እንዲህ አይደለምና በቀያቸው ተደርጎ የማይታወቅ ነገር ተደርጎባቸዋልና እነርሱ የሚያውቁት ያዘነን ማጽናናት ነውና እያዘኑ ነው። እሺ ሕዝብ እትብቱ ከተቀበረበት፣ ተወልዶ ካደገበት፣ አግብቶ ወግ ማዕረግ ካየበት ምድር ርቆ የት ይሄድላችሁ? ምን ያድርግላችሁ? ስለምን መከራውን ታበዙበታላችሁ? ስለምን ስቃዩን ታጸኑበታላችሁ? በሰላም እንዲኖር አትተዉትም? ለምን በቆየው በባህሉና እሴቱ እንዲኖር አትፈቅዱለትም? መከራው በዛ እኮ፣ ስቃዩ በረታበት እኮ። መሳቀቅ ይበቃዋል። የጥይት ድምፅ ሰልችቶታል። እያነሱ መቅበር መሮታል። በአማራ ክልል በተፈጠረው የጸጥታ ችግር ምክንያት ግፍና በደል እንደ ቦይ ውሃ እየፈሰሰ ነው። በየቀኑ ንጹሐን ይታገታሉ፣ ለፍቶ አዳሪዎች ይታፈናሉ፣ በሚሊዮን የሚቆጠር ብር ይጠየቃሉ። መክፈል የሚችል ጥሪታቸውን ሰጥተው ይለቀቃሉ። መክፈል የማይችሉ ደግሞ በአጋቾች አፈሙዝ ተበልተው የወገን ጸጸት ሆነው ይቀራሉ። ሕፃን ኖላዊትም የሆነችው እንዲሁ ነው። ግፍና እንግልቱ ሊገልጹት፣ ሊናገሩት፣ ሊጽፉትና ሊተርኩት ከሚችሉት በላይ ሆኗል። በህፃን ሄቨን እንዲያቆም የታሰበው ግድያ በህፃን ኖላዊት ቀጥሏል። እኒያ መልካም እሴቶች ካልተመለሱ፣ ነውር የሚፈጽሙት ግፍን የሚያደርጉት ካልተወገዙ፣ በሰው ካልተለዩ ነገም ላለመቀጠሉ ዋስትና የለም።